بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد صلى الله عليه وسلم. صلوا على النبي። ውድና የተከበራችሁ የነጃህ ሚዲያ ቤተሰቦች፣ እህት ወንድሞቼ፣ እንዲሁም እናት አባቶቼ እንደምናላችሁልኝ ሁላችሁንም ሰላም ብያለሁኝ። ለዛሬ ሁለት ፕሮግራሞችን ይዤላችሁ መጥቻለሁ። የመጀመሪያው ፕሮግራም የሚሆነው ወንድማችሁ ኢሳም ሀበሻ፣ በፊልሙ ዘርፍ የምታውቁት ሙስሊም ወንድማችሁ፣ ስለሱ ጉዳይ ይሆናል። የሁለተኛው ፕሮግራም ደግሞ ያው ኢሳም ሀበሻ የደሴ ልጅ ነው። እዚሁ አረብ ገንዳ አካባቢ ተወልዶ ያደገ ልጅ ነው ማለት ነው። በሱ ጉዳይ ደግሞ ያው ደሴንም እግረ መንገዴን ላሳያችሁ፣ የናፈቃችኋት ደሴን ማየት የምትፈልጉ እህት ወንድሞቼ ስላላችሁ በዛውም እግረ መንገዴን አስጎበኛችኋለሁ ማለት ነው። ወደ መጀመሪያው ጉዳይ ስመለስ ወንድማችን ኢሳም ሀበሻ የእሱን አኽላቅ፣ የእሱን ማንነት፣ ሙስሊምነቱን ጭራሽ የማያንጸባርቁ የተለያዩ ፊልሞች ላይ ታይቶ ነበረ። ግን አላህ ሱብሓነሁ ወተዓላ የፈለገውን ሰው ወደ መልካም ጎዳና ይጣራል። የፈለገውን ሰው ኻቲማው እንዳይበላሽ ጊዜው ሳይረፍድ ወደ መልካም ነገር ይመራዋል ማለት ነው። አልሐምዱሊላህ ረቢል ዓለሚን። እሱ ብቻ አይደለም፣ የተለያዩ እህት ወንድሞች ከዚህ ፊልም ዘርፍ፣ ከዚህ ቆሻሻ ተግባር የወጡ አሉ። በውጭ ዓለምም በኢትዮጵያም ላይ ብዙዎች የወጡ አሉ። እሱ የመጀመሪያም አይደለም የመጨረሻም አይደለም። ኢንሻአላህ ወደፊት ብዙ እህት ወንድሞቻችንም ከእንደዚህ አይነት ነገር ላይ አላህ ሂዳያ ይሰጣቸው ይችላል፣ ይመለሳሉ ማለት ነው። ተስፋ አንቆርጥም፣ ዱዓ እናደርግላችኋለን። ሁላችሁም እህት ወንድሞቻችሁ ከእንደዚህ አይነት ነገር ከማየትም ምን ፊልሙን መስራት ብቻ ሳይሆን ያንን ነገር ደግሞ ጭራሽ እንዳያዩት ከማድረግ ራሱ መቆጠብ መቻል አለባችሁ ማለት ነው። ምክንያቱም በዚህ ሰዓት የፊልም ኢንዱስትሪው ብዙዎችን አበላሽቷል፣ የብዙዎችን ትዳር መንቅሯል። ምክንያቱም ፊልም ላይ የምታዩቸው ነገሮች ፍቅር፣ ገራም፣ ሑብ የሚባሉ ነገሮች በሙሉ ያንን አርቲስት በ normal ህይወቱ ላይ ሊያንጸባርቀው ይችላል። እዛ እኮ ተሰጥቶት ነው፣ ድርሰት ነው የሚሰራው፣ script ነው ተሰጥቶት የሚያነበው ወይ ደግሞ የሚሰራው ያንን ፊልም። በ normal ህይወቱ ያን ነገር ላይሰራው ይችላል፣ ሊሰራውም ይችላል፣ አይታወቅም፣ አላሁ አለም። ግን ጭራሽ ያን ነገር አንጸባርቆት መስራት ራሱ ከአንድ ሙስሊም አይጠበቅም። ብዙ ሙስሊም አርቲስቶችን አይተናል። ብዙ ሙስሊም የሆኑ በፊልሙ ዘርፍ ላይ የሚሰሩ ተዋናዮች አሉ። አሁንም በጣም ይከብዳል። አንዲት የተገላለጸች ሴት ጋር፣ አንዲት እርቃኗን ከምትሄድ ሴት ጋር ተለጥፎ ተቃቅፎ ፊልም መስራት ለአንድ ሙስሊም በጣም ከባድ ነገር ነው። ሀቂቀተን አላህ ሱብሓነሁ ወተዓላ እኛን አይፈትንም በእንደዚህ አይነት ነገር። በዚህ ሰዓት ላይ እያየን ነው። እነዛስ አንድ እግሩን ወጥተው የሚሰሩ ናቸው፣ አምነውበት የሚሰሩ ናቸው። ግን አሁን በዚህ ሰዓት በዩቲዩብ ላይ ራሱ ስንት ስንት እህት ወንድሞቻችን prank እያሉ ምናምን እያሉ እንደዚህ አይነት ነገር የሚሰሩ ለብር ብለው ማለት ነው። ሀቂቀተን ኢሳም ሀበሻ ትናንትና ሲናገር ከሰማሁት አንድ ነገር ልንገራችሁ። ብር ማገኘ የነበረው አለ በሚሊየን ነበር። በሚሊየን ምንም ሳይቆረጥ ለእጅ በእጅ የሚገባ cash ብር ነበር አለ። ሀቅ ነው። በፊልም ዘርፍ ብዙ ብር ይገኛል፣ ግን ደስታ አይገኝም። Satisfaction የሚባለው ነገር ከውስጥ ይጠፋል። ለጊዜው ግን ምናልባት ያን ብር ለሆነ ነገር ታውሉት ትችላላችሁ፣ ግን ማታ ማታ ስተኙ ደስታ፣ ሰላም አይሰጣችሁም። ይህ ነገር አርቲስቶች ያውቁታል በትክክል። ከዚህ በፊትም ከሙዚቃው ዘርፍ የወጡ ወንድሞቻችን ሲናገሩ እነ መሐመድ ሳላህ ተናግረው ነበረ። ምንድን ነው ያሉት? ሰላም አይሰማኝም ነበር፣ ማታ ምሽት ክለብ ላይ አምሽቼ እንደዛ ወደ ቤት ስገባ ልጆቼ ተኝተው ምናምን ሳያቸው ደስ አይለኝም ነበር ያለው። ሀቅ ነው። ይሄ መጃል፣ ይሄ ዘርፍ፣ የፊልም ዘርፍም የሙዚቃ ዘርፍም አያስደስትም። ብዙ እህት ወንድሞቻችንም አጥምሟል። ብዙ እህት ወንድሞቻችንም አበላሽቷል። ስለዚህ አሁንም ያሉትን ማዳን ይኖርብናል። በዚህ በኩል ኢንሻአላህ የተለያዩ ፕሮግራሞችን አዘጋጅተን ነበር። ሙሐደራዎችን ምናምን ለቀንላችሁ ነበረ። የፊልም አስከፊነት፣ የሙዚቃ አስከፊነት ምናምን የሚሉ ፕሮግራሞች ነበሩን። አሁንም እነዛን ፕሮግራሞች ገፍተን እንሰራለን። ብዙ እህት ወንድሞቻችን በአላህ ፍቃድ ኢንሻአላህ ካሉበት ከመመልከትም ከመስራትም እንዲቆጠቡ በእኛ በኩል ያለው ነገር እንታገላለን። ሌሎች ወንድም እህቶቻችንም ይታገላሉ። ኢንሻአላህ ሁላችንም በህብረት በመሆን እህት ወንድሞቻችንን ይዘን እኛም ራሳችንን አጽድተን ኢንሻአላህ ጀነት ላይ እንገናኛለን። ኢንሻአላህ አላህ ሱብሓነሁ ወተዓላ ምንም አይሳነውም። አላህ ሱብሓነሁ ወተዓላ ከኛ ትንሽ ስራ ነው የሚፈልገው። ጥቂት ስራ ሰርተን ትልቁን ጀነት እንድናገኝ ነው የሚፈልገው። ግን ከውስጣችን የቂን ያስፈልገናል። አላህ ሱብሓነሁ ወተዓላ እንደሚምረን፣ አላህ ሱብሓነሁ ወተዓላ በትክክል ወደሱ ከሄድን በትክክል ተውበታችን እንደሚቀበል ማመን አለብን። ብዙ ወንጀል የሰሩ ሰዎች ተውበት አድርገው መልካም ሰው ሆነዋል። ብዙ ወንጀል ሲሰሩ የነበሩ ሰዎች ወደ ኢስላም መጥተው ታሪክ ቀይረዋል። ኢንሻአላህ ዛሬም ነገም ተስፋ አንቆርጥም። ብዙ ወንድሞቻችን እህቶቻችን ካሉበት ነገር፣ ካሉበት ስህተት እንደሚመለሱ አሁን አላህ ሱብሓነሁ ወተዓላ ተስፋ እያሳየን ነው። ወደፊትም ይቀጥላል ይህ ተስፋችን ኢንሻአላህ። ስለዚህ ወንድማችን ኢሳም ሀበሻ፣ በእኛ በኩል የምንልህ ነገር ቢኖረን አላህ ሱብሓነሁ ወተዓላ ኢስቲቃማ እንዲሰጥህ፣ አሁንም ቢሆን ነገም ከነገ ወዲያም ዱዓ አድርግ። በተለያዩ ዒባዳዎች ላይ ጠንክር። በተለያዩ እስላማዊ ዘርፎች ላይ ገፍተህ ለመስራት ሞክር። ሁላችንም ኸቲማችን ምን እንደሆነ አናቅም። አንተን ምናልባት አላህ ሱብሓነሁ ወተዓላ ወደ ትክክለኛ ጎዳና ሳይረፍድ መርቶሃል። የኛ ደግሞ መጨረሻ ምን እንደሆነ አናቅም። ግን ወንድማዊ ምክራችን አሁንም ቢሆን ኢጅቲሃድ አድርግ። ከዚህ በበለጠ መልኩ በተለያዩ ኸይር ስራዎች ላይ በዛኛው ጊዜ ያባከንካቸው ነገሮች፣ በዛኛው እድሜ ላይ ያባከንካቸውን ነገሮች ለማካካስ የተለያዩ ኸይር ስራዎች ላይ መሳተፍ ይኖርብሃል። የተለያዩ Islamic ዘርፎች ላይ መሳተፍ ይኖርብሃል። ኢንሻአላህ አላህ ሱብሓነሁ ወተዓላ የባከነውን ጊዜህን በመልካም ነገር እንደሚቀይርልህም ደግሞ አልጠራጠርም። ኢንሻአላህ በአላህ ላይ ተስፋ አለኝ። ኢንሻአላህ አሁንም ነገም ከነገ ወዲያም ሌሎች እህት ወንድሞችህ እንዲመለሱም አንተ የተመለስክበትን መንገድ የነበርክበትን ህይወት ምከራቸው፣ ንገራቸው። ምክንያቱም አንተ ብቻህን አላህ ሱብሓነሁ ወተዓላ ጀነት እንዲያስገባ አትፈልግም፣ እነሱም አብረው እንዲገቡ ትፈልጋለህ አይደል? ስለዚህ መሆን ያለበት ነገር አንተም እነሱ መምከር ይኖርብሃል። ብቻህን ተለውጫለሁ፣ ደስተኛ ነኝ፣ ተውበት አድርጌያለሁ ማለት አይጠበቅብህም። ምክንያቱም እኛ ብንነግራቸው እነዛን አርቲስቶች ወይ ደግሞ ተዋናይኖች ላያምኑ ይችላሉ፣ ላይሰሙን ይችላሉ። አንተን ግን ይሰሙሃል፣ ተሰሚነትም አለ። ስለዚህ ልትመክራቸው ይገባል። ወንድሞች ናቸው፣ እህቶች ናቸው። በተለያዩ በፊልም በሙዚቃ ዘርፍ ላይ የሚገኙ ሙስሊም እህት ወንድሞች አሉ። እባክህን ምከራቸው፣ እባክህን እባክህን አላህ ሱብሓነሁ ወተዓላ ትክክለኛ መንገድ እንዲመራቸው ልታግዛቸው ይገባል። በእኔ በኩል ያለው መልእክት ይሄ ነው። ነጃህ ሚዲያም እንኳን ደህና መጣህ ብሎሃል። እኛም ጋር በተለያዩ አጋጣሚዎች ከተገናኝተን ፕሮግራም መስራትም ከፈለክ ቤታችን ክፍት ነው። በማንኛውም ሰዓት እኛ ጋር መጥተህ መስራትም ትችላለህ። ምክንያቱም ቤታችን ለወጣቶች ክፍት ነው። እንዳንተ አይነት ከጀርባቸው ብዙ ነገሮችን ችግሮችን አሳልፈው ወደ መልካም ጎዳና የተመለሱ እህት ወንድሞችን እያመጣን የተለያዩ የህይወት አስተምህሮቶችን ተሞክሮችን የምናካፍልበት ሚዲያ ስለሆነ የወጣቶች ሚዲያ ነው። አንተም እኛ ጋር በማንኛውም አጋጣሚ መስራት የምትፈልገው ነገር ካለ ቤታችን ክፍት ነው። በማንኛውም ሰዓት መስራት ትችላለህ ማለት ነው። አህለን ወሳህለን። አላህ ሱብሓነሁ ወተዓላ የሁላችንም መጨረሻ፣ አላህ ሱብሓነሁ ወተዓላ የሁላችንም ኻቲማ ያሳምርልን። ኢንሻአላህ አልረሳሁትም። ሁለተኛውን ፕሮግራም screen ላይ እንደምታዩት አሁን በሙሉ screen አሳያችኋለሁ። ወደ ሁለተኛው ፕሮግራም እንሸጋገራለን ማለት ነው። ደሴን በተወሰነ መልኩ ለማሳየት እሞክራለሁ ማለት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ሁሉም እህት ወንድሞቻችን በዓለም ላይ የሚገኙ ሙስሊሞችን አጠቃላይ ይጠብቅልን፣ አገራችንንም ሰላም ያደርግልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد صلى الله عليه وسلم። የተወደዳችሁና የተከበራችሁ የነጃህ ሚዲያ ቤተሰቦች፣ እህት ወንድሞቼ፣ እንዲሁም እናት አባቶቼ እንደምን አላችሁልኝ? ዛሬ እንግዲህ በጁምዓ ቀን ያው ደሴ ላስጎበኛችሁ ወደ ከፍተኛ ተራራ አካባቢ ወጥቻለሁ ማለት ነው። ኢንሻአላህ ያው ደሴ እንግዲህ እንደምታዩት በጣም ተራራ ይበዛባታል። ከፊታችሁ ያለው ይሄ ትልቁ ተራራ ጦሳ ተራራ የሚባለው ነው ማለት ነው። እዛ ፊት ለፊት የምታዩት ጦሳ ተራራ ይባላል። እንግዲህ አረንጓዴ ነገሮች ይበዙባታል። አልሐምዱሊላህ green በጣም ደስ ደስ የሚሉ ተፈጥሯዊ ነገሮችም አሉባት። ውሃም ንጹህ ውሃ የሚፈልቅባት አካባቢ ናት ደሴ ማለት ነው። ያው ፊት ለፊት እንደምታዩት ሁሉም ከጥግ እስከ ጥግ ይታያል። ሁሉም ከጥግ እስከ ጥግ ይታያል። እያቀረብኩ ማሳያችኋለሁኝ። እዚህ አካባቢ እንደምታዩት እንግዲህ በተለምዶ ሼል ወይ ደግሞ መናኸሪያ አካባቢ የሚባለው ሰፈር አለ። ወደ ጥግ አካባቢ ደግሞ እዛ ፒያሳ ሳትደርሱ እዚህ ፊት ለፊት የምታዩቸው ህንጻዎች ወደ ላይ ወደ ፒያሳ መውጫ አካባቢ ናቸው። አሁን ወደ አራዳ እየሄድን ወደ ላይ ከፍተኛ ቦታ ላይ ወደ ላይ ከፍ ስትሉ አራዳ የሚባለው ሰፈርና ሸዋበር የሚባለው ሰፈር አለ። በተለምዶ ሸዋበር መስጊድ የሚባለውን ታውቁታላችሁ ብዬ ገምታለሁኝ። እዚህ አካባቢ አሬራ የሚባለው ሰፈር ነው። አሁን ይሄ እዚህ የምታዩት አሬራ ይባላል። ይህ አካባቢ እንደምታዩት አረንጓዴ ነገር በጣም ይበዛበታል። አልሐምዱሊላህ። በተለይ ውጭ የምትገኙ እህቶች ይህን አረንጓዴ ነገር ለማየት ይህን በጣም ይናፍቃችኋልና እስኪ እንደው አምሮታችሁ ያውጣላችሁ። በተለይ ወሎ አካባቢ የምትገኙ እህት ወንድሞቼ አምሮታችሁ እንዲወጣላችሁ ባሳያችሁ እንደው ትመርቁኛላችሁ ብዬ አስቤ ነው። እዚህ ጋር ፊት ለፊት እንደምታዩት ሁሉም ሰፈሮች በደንብ ይታያሉ። እዚህ አካባቢ የምታዩቸው ሁሉም ሰፈሮች በደንብ ይታያሉ። ያው ዲሽ ያልገባበት ቤት የለም መቼም፣ ሁሉም ዲሽ ዲሽ ነው የሚለው። እዚህ ጋር እንደምታዩት green ነገር በጣም በዝቷል። ማሻአላህ አልሐምዱሊላህ። እንደዚህ አይነት ጥሩ ነገሮች ስናይ ምንጊዜም ሰለዋት እያወረድን በነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ላይ ሰለዋት እያወረድን ሰሉ ዐለ ነቢ። ሀገራችን ኢትዮጵያ እንግዲህ እንደዚህ ድንቅ የሆኑ ከተሞች አሏት። ከነዚህም ከተሞች መካከል አንደኛዋ እንግዲህ ውቧ ደሴ ናት።
ውቧ ደሴ እንደዚህ እንደምታዩት green የሆነ አረንጓዴ የሆነ ምርጥ ነገር አላት። ይኸው እንደምታዩት እዚህ እንግዲህ ምርጥ የሆነ አረንጓዴ፣ ሱብሃንአላህ፣ እንደዚህ አይነት አረንጓዴ ሰሞኑ እንደውም ዝናብ እየጣለ በጣም አሳምሮታል የ green ኑ ነገር። እንደምታዩት እዚህ ጋር ምርጥ የሆነ አረንጓዴ green ነገር ነው ያለው። ፍየሎች ምኖች እዚህ ጋር አካባቢ ላሞች፣ የተለያዩ እንትኖች አሉ። አሁን ወደ ታች አካባቢ እንወርዳለን። ታች አካባቢ ያለውን ነገር በደንብ አሳያችኋለሁ ማለት ነው ኢንሻአላህ እንዳሰለችሁ። እንግዲህ ፊት ለፊት ላይ እንደምታዩት ይኸው እዚህ ህንጻዎች እንትኖች አሉ፣ ቤቶች አሉ፣ መኖሪያ ቤቶች አሉ። ወደ ላይ ከፍ ስትሉ ደግሞ ህንጻዎች ይታያችኋል። እንወርዳለን ወደ ታች። እዚህ ጋር ምርጥ ምርጥ አደራደር ነው ያለው። ቤቶች ራሱ በጣም ያምራሉ። እስኪ ወደ ታች አካባቢ ደግሞ እየወረድኩኝ አስጎበኛችኋለሁ። ፊት ለፊት ነው የምታዩት። አሁን በደንብ ይታያችኋል። ከተሞች ምናምን በደንብ ይታያችኋል። ህንጻዎች አሉ በደንብ፣ ኮንዶሚኒየሞች አሉ። እኔ ላሳያችሁ እንዴት ብዬ እየቀረጽኩላችሁ እንዳለሁ ከታያችሁ በደንብ ያውና እንግዲህ mic አለ እዚህ ጋር ምናምን በደንብ አስሬ ነው እየሰራሁ ያለሁት። እንግዲህ ያው እንደሚታያችሁ ከኋላ ደሴ ይሄን እንዲህ ትመስላለች። አያት። እዚህ ጋር እንደምታዩት ባህር ዛፍ ማሚ፣ ይሄ አረንጓዴ ባህር ዛፍ ነው። ያኛው እዛ ፊት ለፊት ያለው የተቆረጠ ነው። Safety net ቷ። አሁን ይህ መንገድ የተሰራው ራሱ አሁን በቅርብ ነው። ይህ መንገድ አልነበረም እንደዚህ አይነት መንገዶች፣ አሁን ነው የጀመሯቸው መስራት። ያው ጥሩ እንቅስቃሴዎች እየተጀመሩ ነው። ግን ቢሆንም ደሴ አሁን ከሌሎች ከተሞች ቀድማ እንደመቆርቆሯ ብዙ የሚጎዳት ነገር አለ። እነዛ ነገሮች ደግሞ ያው የከተማው አስተዳደር ይህን ነገር አይቶ fix እንደሚያደርገው እንደሚያስተካክለው ባለሙሉ እምነት ተስፋ ይዘን እንግዲህ ሀገራችንን ለማሳደግ ዝግጁ ነን ማለት ነው። ምክንያቱም ያው እኛም እንደ ወጣቶች የሚጠበቅብን ነገር አለ። እኛም ከመንግስት ብቻ ሳይሆን እኛ ራሳችን ለመንግስት ማበርከት ያለብን ነገር አለ። ስለዚህ ሁላችንም እንረባረባለን በዚህ ነገር ማለት ነው። እዚህ ጋር እንደምታዩት በጣም ትዝታ አለባችሁ። በተለይ ገጠር አካባቢ ያላችሁ ልጆች ይህን ነገር ታውቁታላችሁ። በደንብ ነው የምታውቁት ምን እንደሚባል ማለት ነው። ይሄ ምን እንደሚባል በደንብ ነው የምታውቁት፣ ባህር ዛፉ ማለት ነው። ያችሁ ደሴ ይህች ትመስላለች። ማየት ለምትፈልጉ መጣ እያላችሁ መጎብኘት ትችላላችሁ። ደሴ ውብ ከተማ ናት። አልሐምዱሊላህ ሀገራችን ኢትዮጵያ ውብ ናት። እዚህ ጋር የምታዩት ገበያ ሮቢት ገበያ የሚባለው ገበያ ነው። ሮቢት ገበያ ጁማ ጁማ እና ሮቢት ገበያ ይባላል።
الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد صلى الله عليه وسلم። ውድና የተከበራችሁ የነጃህ ሚዲያ ቤተሰቦች፣ ደሴን እንግዲህ በዚህ መልኩ የተወሰነ አሳይቻችኋለሁኝ። ከዚህ በበለጠ መልኩ ደግሞ ወደ ሀገራችሁ ስትመጡ ታያላችሁ። አሪፍ አሪፍ ቦታዎች አሉ። በጣም የሚያማምሩ አረንጓዴ ቦታዎች አሉ። ያው ደሴ ይህን ያክል እንደዚህ አረንጓዴ ነገር አላት። በተለይ ደግሞ አሁን ሰሞኑን ዝናብም እየጣለ ስለነበረ የሆኑ አሪፍ አሪፍ green ነገሮችም አሳይቻችኋለሁ ማለት ነው። ከዚህ በበለጠ መልኩ ደግሞ ያው እናንተ ስትመጡ ታዩታላችሁ ማለት ነው። ስለተከታተላችሁኝ በጣም አመሰግናችኋለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።